ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 15 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎንደር ግዛት በተለያዩ ግንባሮች በቀጠለው ውጊያ በድል መታጀቡን የአማራ ፋኖ በጎንደር አስታውቋል። በዝርዝር ተመልክተነዋል። በአማራ ክልል አራቱም ክፍለ ግዛቶች የእንቅስቃሴ ገደብ ተጥሏል። ደብረ ማርቆስ፣ ደብረ ብርሃን፣ ጎንደር፣ ወልዲያና ባህር ዳር ውጥረቱ አይሏል። እነጌታቸው ረዳ ትግራይ ውስጥ እኛ የማናውቀውን ስብሰባ ማካሄድ አይቻልም ሲሉ ማስጠንቀቂያ አውጥተዋል። እርምጃ እንደሚወስዱም ዝተዋል። አቶ የሺዋስን ጨምሮ ሌሎች የቀድሞ የኢዜማ አመራሮች አዲስ ፓርቲ አቋቁመዋል ተብሏል። የሩሲያ ኃይሎች ስትራቴጂካዊ ጠቀሜታ ያላትን የዩክሬኗን ከተማ መቆጣጠራቸውን አስታውቀዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ።
የማይቀርበት ጥሪ ከ Bay Area አማራ ማህበር። ማህበራችን አንደኛ ዓመት የምስረታ በዓሉን Saturday August 24 2024 12 PM ጀምሮ ያከብራል። በዕለቱ በማህበራችን የተሰሩ ስራዎች ይገመገማሉ፣ ስኬቶች ይዳሰሳሉ፣ የላቀ አስተዋጽኦ ያበረከቱ ቁርጠኛ የማህበራችን አባላት ይመሰገናሉ። የወደፊት እቅዶች ለውይይት ይቀርባሉ። ለአማራ ሕዝብ ህልውና ያለንን ቁርጠኝነት እናረጋግጣለን። እርሶም የድርጅቶን የምስረታ በዓል በጋራ እንድናከብር ስንጋብዞት በታላቅ ደስታና አክብሮት ነው። አድራሻ 495 10th Oakland CA Washington ኢን። ለተጨማሪ መረጃ 510 7234 699 ይደውሉ። የአማራ ማህበር በ Bay Area።
በጎንደር ግዛት በተለያዩ ግንባሮች በቀጠለው ውጊያ በድል መታጀቡን የአማራ ፋኖ በጎንደር አስታወቀ። የአማራ ፋኖ በጎንደር ሰራዊት ዘመቻውን ቀጥሏል። በጎንደር ግዛት በቀጠለው የአውደ ውጊያ ተጋድሎ በአገዛዙ ኃይል ላይ ወሳኝ ድሎች መመዝገባቸውን የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ አስታውቋል። የአማራ ፋኖ በጎንደር ንስር በለሳ ቅጣው እጅጉ ክፍለ ጦር ትናንት ነሐሴ 14 ቀን 2016 ዓ.ም ከ3 ቀን በፊት በፋኖ ቁጥጥር ስር የነበረችውን የምስራቅ በለሳ ውኋላ ከተማን መልሶ ለመቆጣጠር ጨፍጫፊው ሰራዊት ሲመጣ ዋጋ አስከፍለውታል። ለዓላማ በሚል የፈቀዱለት ቢሆንም ከተማዋን ቀለበት ውስጥ አስገብተው የታቀዱ ደፈጣዎችን አዘጋጅተው ባሉበት ሰዓት ቅኝት ለማድረግ ሁለት ኦራልና አንድ ፓትሮል ወደ አርባያ መስመር ሲንቀሳቀስ በግላጭ ይዘው እርምጃ ወስደውበታል። ከምሽቱ 10 ሰዓት ከ45 ላይ ቀጠናውን ለመቃኘት የወጣው የአገዛዙ ሰራዊት ያልጠበቀው ዱብዳ ከንስር በለሳ ቅጣው እጅጉ ክፍለ ጦር ሻምበል አዳነ ወንዴ ብርጌድ ገጥሞት ሙትና ቁስለኛውን እያዝረከረከ ፈርጥጦ ጓኋላ መግባቱን ከፋኖ የተገኘው መረጃ ያመለክታል። በዚህ አስደናቂ ደፈጣ 20 ቁስለኛና ምርኮኛ፣ 30 የነፍስ ወከፍ መሳሪያ ሲማረኩ 19 እስከ ወዲያኛው የተሸኙ መሆናቸውን ለማወቅ ችለናል። ሌላኛው የድል መረጃ ወደ ታች አርማጭሆ ይወስደናል ያለው የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ ወሳኝ ድል መመዝገቡን ጠቅሷል። የአማራ ፋኖ በጎንደር ተከዜ ክፍለ ጦር ከጎንደር ሶሮቃ በሚወስደው መንገድ ማክሰኝት ላይ በተከታታይ የተለያዩ ቦታዎች ላይ ደፈጣዎችን ጥለው የስርዓቱን ጨፍጫፊ ሰራዊት ሲረፈርፉት አምሽተዋል ብሏል። ትላንት ምሽት በደፈጣ የተጀመረው ይኸው ውጊያ ወደ መደበኛ ውጊያ ተሸጋግሮ እስከ ምሽት 2 ሰዓት ተኩል ድረስ ቀጥሎ አምሽቷል። በሶስት ግንባር ጠላትን ሲረፈርፉት ያመሹት የአርማጭሆ ጀግኖች በነጻነት ብርጌድ የተመራው አንዱን ገጽ ሲይዝ፣ በሶስተኛው ብርጌድ የተመራው ሁለተኛውን ግንባር ይዞ፣ በጎይቶም እስረቃይ ብርጌድ የተመራው ደግሞ ሶስተኛውን ግንባር ይዞ የአብይ አህመድን ሰራዊት ሲበትኑት አምሽተዋል። በዚህም 45ቱ ግሪስ ሰራዊት እስከ ወዲያኛው ሲሸኙ 17ቱ በምርኮ ገቢ መሆናቸውን ሰምተናል። ከዚህ በተጨማሪ 67 የነፍስ ወከፍ መሳሪያንም በምርኮ ለማግኘት እንደተቻለ የአማራ ፋኖ በጎንደር አሳውቋል። በአማራ ክልል አራቱም ክፍለ ግዛቶች የእንቅስቃሴ ገደብ ተጥሏል። የአማራ ፋኖ በጎጃምና የአማራ ፋኖ በወሎ በይፋዊ መግለጫ እንዲሁም የሸዋና የጎንደር አደረጃጀቶች ደግሞ በዘመቻ መምሪያ በኩል ያወጧቸው ትዕዛዛት እየተተገበሩ ይገኛሉ። ሮሃ ሰሞኑን ባደረሰቻቸው ዘገባዎች በተለይም በጎጃምና በወሎ ክፍለ ግዛቶች የተሽከርካሪ እንቅስቃሴ ሙሉ በሙሉ እንዲቋረጥ መደረጉ ይታወቃል። ይህንኑ የአማራ ክልል ከተሞች የፋኖ መመሪያና የህዝቡ አተገባበር እንዲሁም የአገዛዙን የድንጋጤ እርምጃ አስመልክተው ገለልተኛ ሚዲያዎችም ዘገባዎችን እየሰሩ ይገኛሉ። ዛሬ ጠዋት ዋዜማ በሰራችው ዘገባም የእንቅስቃሴ ገደቡን መቀጠልና የአገዛዙ ወታደሮችን እርምጃ ጠቁማለች። በአማራ ክልል ከባለፈው ማክሰኞ ነሐሴ 7 ቀን 2016 ዓ.ም ጀምሮ በሁሉም የጎጃም ዞኖች መንገዶች መዘጋታቸውን ዋዜማ ሰምቻለሁ ብላለች። ይህን ተከትሎ በጎጃም በኩል ወደ ክልሉ ከአዲስ አበባ የሚገቡ የጭነትና የሕዝብ ማመላለሻ መኪኖችም ከቆሙ ሳምንት ተቆጥሯል። በምዕራብ ጎጃም፣ ምስራቅ ጎጃም እና ሰሜን ጎጃም ዞኖች የትራንስፖርት እንቅስቃሴ የተቋረጠው በፋኖ በኩል ላልተወሰነ ጊዜ የተጣለው እንቅስቃሴ ገደብ ምክንያት መሆኑንም ዘገባው ጠቅሷል። የትራንስፖርት እንቅስቃሴ ከቆመበት ጊዜ ወዲህ በጎጃም በሚገኙ አካባቢዎች በአገዛዙ ወታደሮችና በፋኖ መካከል የሚደረጉት ውጊያዎች እንደ አዲስ አገርሽተዋል ስትልም ዋዜማ ዘግባለች። ከትናንት ጠዋት ጀምሮ ይህ ዜና እስከተጠናከረበት ጊዜ ድረስ ሁሉም አይነት እንቅስቃሴዎች በምስራቅ ጎጃሟ ዋና ከተማ ደብረ ማርቆስ መቆማቸውን ዘገባው አትቷል። በፋኖና በህዝቡ መናበብ የደነገጡት የከተማዋ የትራፊክ ፖሊሶች እንቅስቃሴ ያቆሙ ባለሶስት እግር ተሽከርካሪዎችን ታርጋ ሲፈቱ እንደነበርም ነዋሪዎች ተናግረዋል። ሳምንቱን ከአዲስ አበባም ሆኖ ወደ ሌሎች አካባቢዎች የሚደረገው እንቅስቃሴ መቆሙን ተከትሎ የቤንዚን ዋጋ በመደበኛ ይሸጥበት ከነበረበት በሊትር 82 ብር ገደማ ከሰሞኑ ወደ 150 ብር ከፍ ብሏልም ተብሏል። የከተማዋ ነዋሪዎች እንደሚሉትም በሸቀጦች ዋጋ ላይም ጭማሪ ታይቷል። በጎንደር ከተማም እንዲሁ ነዋሪዎቹ ከባድ ጦርነት በከተማዋ ሊፈጠር ይችላል የሚል ስጋት ውስጥ መሆናቸውን ነግረውኛል ሲል ዘገባው ያክላል። በከተማዋ የሚንቀሳቀሱ አንዳንድ መንግስታዊ ያልሆኑ ድርጅቶችም ያለፉትን 2 ቀናት ስራ አቁመው መዋላቸው ታውቋል። ከጎንደር ወደ ባህር ዳር የሚደረግ ምንም አይነት የመኪና ጉዞ አለመኖሩንም ዋዜማ ያሰባሰበችው መረጃ ያመለክታል። በተመሳሳይ ከትናንት ጀምሮ ከአዲስ አበባ ወደ ወሎ የሚደረጉ ጉዞዎችም ተቋርጠዋል። ከደብረ ብርሃን ወደ ደሴ እንዲሁም ከደሴ ወደ ወልዲያ የሚሄዱ መኪኖች አለመኖራቸውን ዋዜማ አረጋግጣለች። በአካባቢዎች የወረዳ ከተሞችን የሚያገናኙ መንገዶች ከትናንት ጀምሮ ብዙዎቹ ተዘግተዋል። በክልሉ የዞን ከተሞች በአገዛዙ ወታደሮች እጅ ቢሆኑም ከከተማ ወጣ ያሉ አካባቢዎች ደግሞ በፋኖ የተያዙ መሆናቸውን የዋዜማ ዘገባ አልሸሸገም። በክልሉ ለ10 ወራት ቀጥሎ የቆየው የአስቸኳይ ጊዜ አዋጅ ባለፈው ግንቦት ወር መጨረሻ ላይ ካበቃ በኋላ ለተጨማሪ ወራት ባይራዘምም በክልሉ አሁንም የምሽት ሰዓት እላፊ ገደብ አለመነሳቱን ዘገባው አስታውሷል። ሮሃ ባገኘችው መረጃ ደግሞ የሰሞኑ የእንቅስቃሴ ገደብና የህዝቡ መመሪያውን መተግበር ያስደነገጣቸው የአገዛዙ ሹመኞች ወታደሮቻቸው በንጹሐን ላይ ግድያ በመፈጸም ህዝቡን እንዲያሸብሩና ፋኖን እንዳይቀበሉ እንዲያደርጉ ትዕዛዝ አስተላልፈዋል። ባህር ዳርን ጨምሮ በአገዛዙ ስር ናቸው በሚባሉ ዋና ዋና ከተሞች የፋኖ መመሪያ እየተተገበረ መሆኑን ተከትሎ አበባው ታደሰና አረጋ ከበደ ከአብይ አህመድ ማስጠንቀቂያ ተሰጥቷቸዋል። ይህንን አስመልክቶም ተላላኪዎቹ ሰሞኑን በተደጋጋሚ በስብሰባዎች ተወጥረዋል። እነ ጌታቸው ረዳ ትግራይ ውስጥ እኛ የማናውቀው ስብሰባ ማካሄድ አይቻልም ሲሉ ማስጠንቀቂያ ወጡ። የትግራይ ጊዜያዊ አስተዳደር በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማንኛውም ስብሰባ ማካሄድ የሚከለክል የስራ መመሪያ ይፋ ተደርጓል። ከትግራይ ጊዜያዊ አስተዳደር ጽህፈት ቤት በጌታቸው ረዳ ፊርማ ለሁሉም የዞን አስተዳደሮች፣ ለወረዳ አስተዳደሮች፣ የክፍለ ከተማ አስተዳደሮችና የወረዳ ምክር ቤቶች ደብዳቤ ተልኳል። የተላከው ደብዳቤ እንደሚያመለክተው ጊዜያዊ አስተዳደሩ ከፈቀደው ውጪ ሌላ ስብሰባ ማካሄድ አይቻልም ይላል። የኮሌራ በሽታ መከላከል፣ ተፈናቃዮች ወደ ቀያቸው መመለስና የክልሉን ግዛታዊ አንድነት ማስከበር፣ የ2016 ዓ.ም በጀት መዝጋትና የ2017 ዓ.ም በጀት ማዘጋት ሌሎች ህዝባዊና መንግስታዊ እቅዶች የጊዜያዊ አስተዳደሩ መሆናቸው የስራ መመሪያ ጠቅሷል። ከዚህ ውጪ የሚደረጉ ስብሰባዎች የተያዘውን እቅድ ስለሚጎዱ አይፈቀዱም ብሏል። የነ ጌታቸው ማስጠንቀቂያ ከላይ ከተጠቀሱት እቅዶች ውጪ ማስተናገድ እንዲሁም የጊዜያዊ አስተዳደሩን ስራ ማደናቀፍ ተጠያቂነት የሚያስከትል መሆኑን በመግለጽ ደብዳቤውን አስጠንቅቋል። የሚመለከታቸው የክልሉ የመንግስት አካላትም ይህንኑ ተግባራዊ እንዲያደርጉ ጥብቅ መመሪያ ተሰጥቷል ተብሏል። አቶ የሽዋስን ጨምሮ ሌሎች የቀድሞው የኢዜማ አመራሮች አዲስ ፓርቲ አቋቁመዋል ተባለ። በኢትዮጵያ ለዓመታት ያለ ውጤት የቆየው የፖለቲካ ፓርቲ ምስረታ አሁንም ለቁጥር ብዛት ብቻ ቀጥሏል። ለአብይ አሽከር ሆነዋል በሚል በብርሃኑ ነጋ ተክደናል ያሉ የኢዜማ አመራሮች ፓርቲውን ለቀው ከወጡ ዓመት እያስቆጠሩ ሲሆን አዲስ ፓርቲ መመስረታቸው ተሰምቷል። የቀድሞው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራሮች የንጋት ኮከብ የተባለ አዲስ ፓርቲ ማቋቋማቸው ተነግሯል። የቀድሞው የፓርቲው ሊቀመንበር የሺዋስ አሰፋና ሀብታሙ ኪታባን ጨምሮ ሌሎች ፖለቲከኞች አዲስ ፓርቲ ማቋቋማቸውን አዲስ ማለዳ ከዋና ዋና የፓርቲው አደረጃጀትና የኢትዮጵያ ምርጫ ቦርድ ምንጮቿ ማረጋገጧን ጠቅሳለች። ከቀድሞ የኢዜማ አመራሮች በተጨማሪ አዳዲስ ወጣት ፖለቲከኞች እንዲሁም የዩኒቨርሲቲ መምህራን በፓርቲው መካተታቸውን የገለጹት ምንጮች ፓርቲው ከምርጫ ቦርድ የቅድመ ምዝገባ ፍቃድ ማግኘቱንም ነው የገለጹት። አቶ የሺዋስ አሰፋና ሌሎችም ፖለቲከኞች ከኢዜማ ራሳቸውን ካገለሉ በኋላ ከፖለቲካው መድረክ ራሳቸውን አጥፍተው ስለሚመሰርቱት አዲስ ተቃዋሚ ፓርቲ ዙሪያ ሲመክሩ መቆየታቸውን አቶ የሺዋስን ጨምሮ ሌሎች በአዲሱ ፓርቲ የተካተቱ የቀድሞ የኢዜማ አመራሮች መናገራቸው ይታወሳል። አዲስ የተመሰረተው የንጋት ኮከብ ፓርቲም ከአገር ውስጥ በተጨማሪ በውጭ የሚገኙ ጉምቱ ፖለቲከኞችን ስለማካተቱ የወጣው መረጃ ያመላክታል። የቀድሞ ኢዜማ ምክትል መሪ አንዱዓለም አራጌ በአዲሱ ፓርቲ ውስጥ በመስራችነትም ሆነ አባልነት ያልተካተቱ ሲሆን በ2014 የኢዜማ መሪ ለመሆን ከሀብታሙ ኪታባ ጋር ተጣምረው የብርሃኑ ነጋን አመራር ለመተካት እልህ አስጨራሽ ውድድር አድርገው ከተሸነፉ በኋላ ፊታቸውን ወደ ትምህርት በማዞር በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ክፍል የድህረ ምረቃ ትምህርታቸውን በመከታተል ላይ እንደሚገኙ ዘገባው አክሏል። የሩሲያ ኃይሎች ስትራቴጂካዊ ጠቀሜታ ያላትን የዩክሬኗን ከተማ መቆጣጠራቸውን አስታወቁ። የሩሲያ ኃይሎች አጠቃላይ የዶኔስክ ግዛትን ለመያዝ በከፈቱት ጠንካራ ዘመቻ ስትራቴጂካዊ ጠቀሜታ አላት ያሏትን የሎጂስቲክስ ማከማቻ የሆነችውን የኒውዮርክ ከተማ መቆጣጠራቸውን አስታውቀዋል። ድንገተኛ ጥቃት በመክፈት ወደ ሩሲያዋ ኩርስክ ግዛት የገቡት የዩክሬን ኃይሎች ወደፊት ለመግፋት ጥረት ቢያደርጉም የሩሲያ ኃይሎች በምስራቅ ዩክሬን እያደረጉ ያሉትን ጥቃት አጠናክረው ቀጥለዋል። ዩክሬን በፈረንጆቹ 2021 በሶቪየት ህብረት ዘመን ኖቭጎሮድስኮይ ስትባል የነበረችውን ከተማ ኒውዮርክ ብላ መሰየሟ ይታወቃል። በሩሲያ ኃይሎች በተወሰደው ጠንካራ እርምጃ ምክንያት በርካታ የጠላት ተዋጊ ቡድኖች ተደምስሰውና በቶሬስክ ግዛት የነበረ ሰፊ መንደርና ቁልፍ የሆነች ኖቭጎሮድስኮይ ነጻ ወጥተዋል ሲል የሩሲያ መከላከያ ሚኒስቴር ባወጣው መግለጫ አስታውቋል። ከጦርነቱ በፊት ከ10 ሺህ የማይበልጥ ህዝብ የሚኖርባት በዩክሬን አጠራር ኒውዮርክ የተባለችው ከተማ ከስሎቫንስክ ጋር የሚገናኝ የባቡር መስመር የተዘረጋባትና ሩሲያ ለመያዝ ስትፈልጋት የነበረች ናት ተብሏል። የዩክሬን ጦር በትናንትናው ዕለት ጠዋት ኒውዮርክን ጨምሮ በቶሬስክ ግንባር ከፍተኛ ውጊያ እየተካሄደ መሆኑን ገልጾ ነበር። ነገር ግን ዩክሬን ከተማ ስለመያዟ እስካሁን ያለችው ነገር የለም። ባለፈው ሰኞ ዕለት በሩሲያ የሚደገፉ ባለስልጣን ቭላዲሚር ሮጎቭ የሩሲያ ወታደሮች የዩክሬንን ባንዲራ መሬት ላይ ሲጥሉ፣ የሩሲያን ሰንደቅ ዓላማ ሲሰቅሉ የሚያሳይ ቪዲዮ ለቀዋል። 2 ዓመት ያለፈው ዩክሬንና ሩሲያ ጦርነት ለማስቆም የተደረጉ ጥረቶች ባለመሳካታቸው ተባብሶ መቀጠሉን የአልአይን ዘገባ አውስቷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።